ስለዚህ የእንስሳ ደም ነበረ። አሁን ደግሞ ማን ነው? ኢየሱስ ነው።
እሱ አልጠፋኝም። አዎ፣ ወደ እንትኑ ግባ አንተ።
ጠፍቷል እንጂ brother፣ ተደባልቆብሃል እንጂ ተደባልቋል። ስለዚህ
አንተ እሺ፣ አሁን ታቦት ይኸውልህ፣ በታቦት ላይ አያድርም የሚለውን እሺ፣ በሐዲስ ኪዳን አሳየኝ።
ይህንን ያደረገው አሁን አንተ ነህ የምታሳየኝ። ይህንን የታቦት ጉዳይ ያንተ it's your assignment brother። አሁን እኔ የማሳይህ ነገር ምንድን ነው? አየህ፣ አይለወጥም ያልከው እግዚአብሔር ግን የተለወጠ ነገር አለው ማለት ነው። ምን አየህ፣ ብሉይ ኪዳን ላይ ይደረግ የነበረው ያ ቆይ አንዴ፣ ያ ሐሳብ በአዲስ ኪዳን ላይ አካል አግኝቶ እንደተፈጸመ እናያለን። Okay፣ ብሉይ ኪዳን ለአዲስ ኪዳን ጥላው ነው እንጂ ዋናው አካል አልነበረም ማለት ነው። ስለዚህ በብሉይ ኪዳን ላይ የነበረው ጉዳይ በአዲስ ኪዳን ላይ አካል ለብሶ በክርስቶስ ኢየሱስ ተተክቶ እናየዋለን ማለት ነው። አለቀ። አሁን አንተ የምታሳየን ምንድን ነው? ብሉይ ኪዳን ላይ እንጠቀምበት የነበረው ያ ታቦት አሁንም በአዲስ ኪዳን መቀጠሉን አሁንም ማሳየን ነው። ያንን የምታደርገው ማን ነው? አንተ ነህ። መረጃ ያለ brother አለኝ ብለህ የምታወራው አንተ ነህ። ማስረጃ ስጠን።
መልካም። እሺ፣ አሁን በብሉይ ኪዳን ያሉት ሁሉም ተሽሯል ብለህ፣ ብሉይ ኪዳን ተሽሯል ብለህ ታስባለህ? ሙሉ ለሙሉ በብሉይ ኪዳን ላይ የተሰጡን የነበሩት
ታቦት አልተሻረም የምትል ከሆነ በማስረጃ brother፣ በማስረጃ።
ይኸውልህ መጀመሪያ አሁን እሱ ጋር ስላብራራኸው መጀመሪያ ላውራህ።
በማስረጃ።
በብሉይ ኪዳን ሁሉም ነገር ተሽሯል አልተሻረም ወይ ነው የብሉይ ኪዳን?
ወንድም አለም አለ የምትል ከሆነ አሳየን።
ይሄን መልስልኛ። ይሄን እንዴት ካልመለስክልኝ እንዴት ልመልስልህ? ይሄን ካልመለስክልኝ እኮ መመለስ አልችልም።
ያንተን እምነት ወንድም አለም ችግር የለም። ያንተን እምነት ንገረን።
ቶ ለምን የኔን እምነት ትጠይቀኛለህ? እኮ እንዳስረዳህ አይደል መረዳት የፈለከው?
ኦርቶዶክሳዊ ስለሆንክ ነው። ኦርቶዶክሳዊ ስለሆንክ ነው።
ይኸውልህ ዳንኤል አዳምጠኝ።
ወንድም አለም
ጠየቅከኝ፣ ይኸውልህ ጠየቅከኝ፣ ታቦት አላቸው ወይ ምናምን አልከኝ። አዎ አልኩህ፣ አስረዳው። ስላልገባህ እኮ ነው። እኔ ለማስረዳት ነው፣ አንተን ለማስረዳት ነው እየጠየቅኩ ያለሁት። በብሉይ ኪዳን ያለው ሁሉም ነገር ተሽሯል አልተሻረም? ይሄን ብቻ መልስልኝ። ይሄን ብቻ። በብሉይ ኪዳን ተሽሯል አልተሻረም? ሙሉ ለሙሉ።
መልስ የለም።
በብሉይ ኪዳን ያለው ነገር ሁሉም ተሽሯል አልተሻረም? ይሄን መልስልኝ።
ማስረጃ የለህም ወይ?
ይኸውልህ ዝም ብለህ ማስረጃ የለህም ምናምን አትበለኝ። ልሰጥህ እኮ ነው፣ አንተ ስለማትፈልግ ነው። ይሄን ካልመለስ እንዴት እሰጥሃለሁ?
ለምሳሌ ታቦት ለምሳሌ ተሽሯል።
ዝም ብለህ ይሄን ንገረኝ። በብሉይ ኪዳን ያለው ነገር ሁሉም ተሽሯል አልተሻረም?
ለምሳሌ ታቦት ተሽሯል።
ጉንጭ አልፋ አታድርገው። ይኸውልህ እኔ ጉንጭ አልፋ
ይኸው ተሽሯል፣ ታቦት ተሽሯል እኮ አልኩህ ወንድም አለም።
ይኸውልህ ዝም ብለህ መመለስ የማትችለው ሲሆን ቅቃት በል። አዳምጠኝ። እኔ ይሄን መልስልህ። እኔ እኮ ልመልስልህ ነው፣ የምሬ ነው።
ይኸው ታቦት ተሽሯል ነገርኩህ እኮ ተሽሯል። ታቦት አልተሻረም የምትል ከሆነ ማስረጃ ስጠን። ተሽሯል ታቦት፣ የመቅደስ ስርዓት ተሽሯል እንዳለ። አዎ።
ማስረጃ ስጠኝ። ታቦት ስለመሻሩሽ፣ ታቦት ስለመሻሩ ማስረጃ ስጠኝ።
መጀመሪያ የተጠየቀው ጥያቄ ማስረጃ ስጠን።
ይኸውልህ አንተ ይኸውልህ እኔ እሺ
አሁን ያን መለስልኝ አልከኝ፣ መለስኩልህ። ከዛ አሁን ደግሞ አንተ መልስ ወደ
እኔ ይኸው የጠየቅኩህ የነበረው ዳኒ፣ ይኸው የጠየቅኩህ የነበረው በብሉይ ኪዳን ያለው ነገር ሁሉም ተሽሯል ነው እንጂ ያልኩህ ታቦት ተሽሯል ወይ ምናምን ብዬ አይደለም የጠየቅኩህ።
ይኸው መለስኩልህ እኮ ነው፣ መለስኩልህ።
ሁሉም ተሽሯል። እሺ ሁሉም ተሽሯል። ድገምልኝ።
ታቦት ተሽሯል brother። ይኸው ከተሻረው መካከል ታቦት
እኔ ያልኩህ በብሉይ ኪዳን ያለው ነገር ሁሉም ተሽሯል ወይ ነው ያልኩህ።
የመቅደስ ስርዓት በአጠቃላይ ተሽሯል brother። የመቅደስ ስርዓት ያን ያስከው ያልከው ሁሉ ተሽሯል በአጠቃላይ።
ስለዚህ ታቦት ተሽሯል።
በቃ የመቅደስ ስርዓት በአጠቃላይ ተሽሯል።
እሺ ይኸውልህ፣ እሺ።
መለስኩልህ። አሁን አንተ ማስረጃ ስጠን።
ይኸውልህ እኮ ልመልስልህ ነው። ይኸውልህ የጠየቅኩህ እኔ በኦሪት ያለው ሙሉ ለሙሉ ተሽሯል ወይ ነው ያልኩህ። አንተ ግን ስለ ታቦት ብቻ መለስክልኝ። Okay፣ ያንን መመለስ ስላልቻልክ
የመቅደስ ስርዓት በአጠቃላይ ተሽሯል
አልከኝ። አንተ የመቅደስ ነው ያልከኝ።
አሁን ወደ
እኔ እኮ ስለ እሺ ታቦት ተሽሯል ካልከኝ ራእይ 11:19 ላይ
ወደ ማስረጃው ግባ brother።
እኮ ልነግርህ ነው። ራእይ 11:19 ላይ ያለው ታቦት ምንድን ነው? ታቦት ከተሻረ
ማስረጃ ማስረጃ ማስረጃ። እሱ ስለ ሰማይ ነው፣ ስለ አንተ አይመለከትም።
እና ሰማይ ማለት እኮ እሱ ነው።
አሁን በሰማይ ነው በሰማይ ነው
አሁን ያለን እኮ ነው። ሀገራችን በሰማይ ነው እንዳለ አልሰማሁም ቅዱስ ጳውሎስ? ሀገራችን በሰማይ ነው እኮ።
አይዞ brother፣
ሀገራችን በሰማይ ነው።
አይዞ brother፣ አይዞ አይዞ።
አታስቀኝ እስቲ በእናትህ።
ሀገሬ በሰማይ ነው ትላለህ እንዴ brother?
ያ የታየው ታቦት brother በሰማይ ስላለ ስርዓት ነው።
ተሻረ ማለት ልንገርሽ፣
እሱ ደግሞ አትደረብ፣ ሳወራ አትደረብ። አሁንም እድል ካለ እሰጥሃለሁ። አሁን አንተ በምድር ላይ ዛሬ ተሸክመው ስለምትወጣው ታቦት ማስረጃ ስጠን። ስለሱ ማስረጃ ካለ እንስማ፣ ከሌለ ግን በቃ የለህም brother። አለመኖሩን ነው proof ያረክልን። ጸጋ ይብዛል ብለን ከስር ቁጭ ብለህ tap tap share ታደርጋለህ ማለት ነው። እድል ካለ ግን ይሄው እድል ልስጥ። አሁን ላይ ተሸክመው የምትወጣው አየህ፣ በሰማይ አለም ተሸክመው ባይዘው የሚወጡት ካላየ ምናልባት ነገም አለ፣ ሚካኤልም አለ፣ ሰኞ ዕለት ይዘውት ይወጣሉ እና ወጥተው ሲሄዱት ምናምን ታየዋለህ በደንብ ማለት ነው። አንድ ቪዲዮም አሳያሉ ደክሞት ሲቀባበሉ ማለት ነው። ቅድም ሲያሳየን ነበር አንድ ወዳጃችን ታቦቱን ተሸክሞት ደክሞት ማለት ነው ሲቀባበሉ ታያለህ። ስለዚህ ወንድም አለም ያለ ጉዳይ ነው እያወራን ያለ ነው፣ በምድር ላይ ስላለ ጉዳይ ነው እየተነጋገርን ያለ ነውና so ለሱ ጉዳይ ማስረጃ ካለ እንስማ፣ ከሌለ ግን በቃ የለህም ማለት ነው። እሱ ነው proof ያደረግልን አለ።
ይኸውልህ አለኝ እኮ አልኩ ዳኒ። ቅድም አሁን ታቦት ይኸውልህ ታቦት የመቅደሱ ስርዓት ተሽሯል ብለኸኛል አይደል? Okay አልኩ። ራእይ ላይ ያለው በሰማይ ታቦት አለ አለ። Okay አለ። እዛው ልጠይቅህ፣ ይኸውልህ ልጠይቅህ እኮ ነው። በሰማይ ነው እሱ አልከኝ። በሰማይ የሚሰዋ ላም በግ አለ ወይ? ይህን ንገረኛል። በዛው በሰማይ የሚሰዋ ላም በግ አለ ወይ? የለማ።
የለም። መለስኩልህ። ማስረጃ ስጠኝ።
ተሽሯል ያልከኝ እሱን ነበር። አጠቃላይ ግን ታቦት እንዴት በሰማይ ተገኘ ታዲያ? ይሄን ንገረኝ። እሺ እንዴት በሰማይ ተገኘ? ተሽሯል ካልክ እንዴት በሰማይ ተገኘ?
አሁን ስለ ምድር
ይሄን ንገረኛ። ይሄን ንገረኝ። ይሄን ካልነገርከኝ አልመልስልህም። ይሄን ካልነገርከኝ አልመልስልህም።
Okay ቆይ ወንድምነት እንመልስለት። በቅንነት ከሆነ የጠየቀው እንመልስለት። የራዕይ 11 19 የተገኘበት ምክንያት ዘጸአት መጽሐፍ ምዕራፍ 27 ቁጥር 8 አውጣውና አንብበው። ራሱ አንቀጸ ማን የምትባለው?
እሺ ዘጸአት ምን ይላል?
27 8 አውጣው።
ችግር የለውም አንብበው። እሺ
አውጣውና አንብበው።
እሺ 27 ስንት?
8።
እሺ ከሳንቆች የሚለው ነው።
ሳንቆዎችም ብለው የተያያዘ ነው ግን እሺ ቀጥል አንብበው።
ሰርተ ባዶ አድርገው በተራራውም እንዳሳየሁ ምሳሌ እንዲሁ ያድርጉት።
በቃ በተራራው እንዳሳየው ምን አለው?
ምሳሌ እንዲሁ ያድርጉት።
ለማን ይሄንን ያለው? ለሙሴ ነው አይደል?
ለሙሴ።
ሙሴ በተራራው ላይ 40 ቀን ቆይቷል አይደል?
አዎ።
ጌታ እዛ ያሳየው ምሳሌ አለ አይደል?
የሰጠው አለ እኮ በዛ ምሳሌ ያለው ለዛ ነው። እኛም ታቦትና እንትን አንድ ነው ያልኩት።
ስለዚህ እዛ ተራራው ላይ ገና ወደ ከተራራው ወርዶ ከህዝቡ ጋር ተቀላቅሎ ታቦቱም ሳይቀረጽ ድንኳኒቱም ሳትሰራ የህብስት ገበታው መቅረዙ የተለያዩ ነገሮች ከመደረጋቸው በፊት ከጌታ ጋር 40 ቀን በተራራው ላይ በቆየበት ጊዜ ጌታ ያሳየው ምሳሌ አለ አይደል? ታቦቱን እዛ አሳይቶታል። በሰማያዊው በመንፈሳዊ ዓለም ላይ ታቦት አሳይቶታል።
አይደለም ሰጥቶታል። የሰጠው ነው። በተራራው ላይ የሰጠሁት ነው።
ታቦት አልሰጠውም። Brother፣ የሰጠው ጽላት ነው።
የሰጠው። እሺ ልጠይቅህ፣
ጽላት ነው የሰጠው። ጽላትና ታቦት ለይ brother። የሰጠው ጽላት ነው። ጽላት ሁለቱ የድንጋይ ጽላቶች ናቸው። እሱን አሳያለሁ። እዛው ዘጸአት 32 ላይ አሳያለሁ ማለት ነው። ግን ይሄኛው ታቦት አይደለም የሰጠው። ታቦት ሰጠው አይደለም ያለው፣ ምሳሌ ነው ያሳየው። ምሳሌው ምንድን ነው ያሳየው? እዚህ ምድር ላይ አሁን እንዲሰራ ከተራራው ላይ ሲወርድ የእስራኤል ልጆች ይስሩት ብሎ ያለውን ትእዛዝ ያሳየውን ነገር ሁሉ በሙሉ እዛ ተራራው ላይ ሆኖ በሰማያዊ በመንፈሳዊ ዓለም በሰማያዊ ውስጥ ያለውን ስርዓት አሳይቶታል። ምን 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 ብለህ ብትል መቅረዙን አሁን አይቶታል። እዛ ገና ሳይቀረጽ በፊት ከወርቅ ሳይቀጠቀጥ በፊት መቅረዝ አሳይቶታል። በዛ በሰማያት ማለት ነው። ታቦትም በሰማያት አሳይቶታል። የህብስት ገበታ በሰማያት አሳይቶታል። የዕጣን መሰዊያ በሰማያት አሳይቶታል። ድንኳኒቱን በሰማይ አሳይቶታል። እያንዳንዷ ሙሴ ከተራራው ላይ ከመውረዱ በፊት ልክ ምሳሌውን ነው የምጠቀመው እንጂ እንደዛ ቴሌቪዥን አለ ማለት አይደለም። ልክ ምሳሌውን ነው የምነግርህ።
በተራራው ላይ አንድ ሰው በሆነ በቴሌቪዥን screen የሆነ ነገር እንደሚያይ እግዚአብሔር ልክ እንደዛ ማለት ነው። ምሳሌ ነው ያልኩ፣ ቴሌቪዥን አለ ተራራው ላይ ብለህ እንዳትለኝ፣ ልክ እንደዛ አሳይቶታል። መንፈሳዊው ዓለም ላይ ያለው ማለት ነው። በሰማይ ውስጥ ያለውን ስርዓት አሳይቶታል። እነዛ በሰማይ ውስጥ ያሉቱ ቁስ አካል አይደሉም፣ መንፈሳውያን ናቸው። ቁስ አካል አይደሉም። ከግራር እንጨት የተቀረጸ ታቦት እዛ አላሳየውም፣ ግን ያንን የታቦቱን ቅርጽ አሳይቶታል።
ይኸውልህ እኮ እሺ፣ መልካም መልካም ነው የመጣኸው።
አድምጠኝ፣ አድምጠኝ፣ አድምጠኝ ልሰጥህ ነው። ምሳሌውን አሳይቶታል። መንፈሳዊ ማነው ሰማያዊ ላይ ማለት ነው። መሰዊያውንም ልክ እንደዛ ልክ አሁን
ሰማዩ ላይ አሳየው የሚለውን እስቲ ንገረኝ። አሁን የሚለው ይኸውልህ ተራራው ላይ ነው።
ይሄን ከየት ነው ያሳየው? በተራራው እንዳሳይ በተራራው እንዳሳየው በተራራው እንዳሳየው ምሳሌ አድምጠኝ፣ ቆይ በተራራው አድምጠኝ እኩል አታውራ።
ተራራው ላይ ነው የሚለው። ተራራው ላይ ደግሞ አዎ ተራራው ላይ እዛው ላይ አሳየው የሚል ንገረኝ። ተራራው ላይ እዛው ላይ አሳየው የሚል ንገረኝ።
እሺ፣ በተራራው ላይ ያሳየው ምሳሌ ተራራው ላይ የነበረ ታቦት ጌታም ተራራው ላይ ሳይወርድበት በፊት፣ ሙሴም ተራራው ላይ ሳይወጣ በፊት ተራራው ላይ ማን ሰርቶ ያስቀመጠው ነበር? አንተ እንግዲህ
ጥቅሱን ንገረኝ። ይኸውልህ ተራራው ላይ ሙሴ ታቦትን አይቶ ነበር የሚለውን ንገረኝ።
በተራራው ላይ ያሳየው ምሳሌ ምንድን ነው?
እሱማ የሰጠው ተራራ ላይ ጽላት ነው እናውቃለን።
ምንድን ነው ያሳየው ምሳሌ ነው? ጽላቱን አይደለም ያሳየው ምሳሌ ምንድን ነው? በተራራው እንዳሳየው ምሳሌ ያድርጉት ነው አይደል ብሎ የሚለው አንብበው።
እሺ መልካም፣ ይኸውልህ መልካም።
ቆይ ቆይ፣ መልካም አትበለኝ። ያድርጉት ይላል አይደል? አንብበው።
አዎ እሺ፣ አዎ።
አንብበው። ምንድን ነው የሚለው? አንብበው፣ ደግመህ አንብበው።
ይላል። ይላል።
ምንድን ነው? ደግመህ አንብበው። ያችን የቅድሟን ቃል።
እንዴ በተራራው ላይ እንዳሳዩ ምሳሌ ያርጉት አለ ይላል።
ያርጉት። አየህ፣ ልብ በል ስማኝ። ጽላቱን ማን ነው? ጽላቱን እስራኤላውያን ናቸው ያደረጉት ወይስ ታቦቱን ነው እስራኤላውያን ያደረጉት?
እሺ ታቦት ነው አልኩሽ። አዎ ታቦት።
ታቦቱን ነው በባስልኤል እጅ ያደረጉት። ጽላቱ ግን በጌታ እጅ ስለተደረገ፣ እኩል አታወራ።
መልካም፣ ታቦት።
ጽላቱ በጌታ እጅ ስለተደረገ ጽላቱን ያድርጉት አላለም። ጽላቱን ያድርጉት አላለም። Okay፣ ጽላቱን ጌታ ነው ከተራራው ላይ የሰጠው፣ ከድንጋዮቹ በድንጋይ ጽፎ የሰጠው ማለት ነው። ታቦቱ ግን ከግራር እንጨት ስለሆነ ያድርጉት ብሎ ስላለ እነ ባስልኤል ናቸው ወርዶ ትእዛዙን ከሰጠ በኋላ እነ ባስልኤል ናቸው ከግራር እንጨት እስራኤላውያን ማነው የእስራኤላዊው ሰው ባስልኤል የተባለው የእግዚአብሔር ጥበብ ያደረበት ሰው እሱ ነው ያደረገው። ስለዚህ ከዛ ተራራው ላይ አይ ተራራው ላይ ጌታም ተራራው ላይ ሳይወርድ በፊት ሙሴም ወደ ተራራው ሳይወጣ በፊት እዛ እየተሰሩ የተቀመጡ ነገሮች አሉ ብለህ ካልክ ማስረጃ አምጣ። ጌታ ግን በተራራው ላይ እንዳሳየው ምሳሌ ብሎ ሲል ያሳየው ምሳሌ ሙሴን ጠርቶት ተራራው ላይ ምሳሌውን አሳይቶታል። ያ ምሳሌ በመንፈሳዊ ዓለም ላይ ያለ ነው። ያ ዘጸአት 27 ቁጥር 8 ላይ ያየውን አይነት ምሳሌ ነው ዮሐንስ በራእይ መጽሐፍ ምዕራፍ 11 ቁጥር 19 ላይ ያየው። Thank you።
መልካም ተረድቻለሁ። ጨርሰሃል?
አዎ።
እሺ። ስለዚህ እያልከኝ ያለው ታቦት ከድሮም ጀምሮ በሰማይ ያለ ነው። አንተ እያወራኸኝ ያለው
መንፈሳዊ ዓለም ላይ ምሳሌውን አሳይቶታል ምሳሌ አዎ ምሳሌው አለ።
እኮ በሰማይ በሰማይ ማለት ነው። አለ?
አዎ አለ። አዎ አለ። ምሳሌው አለ። አሁንም አለ ምሳሌው።
መልካም። ስለዚህ በሰማይ ያለው ምሳሌው ነው እንዴ?
ምሳሌው ነው ያለው።
እንዲህ በሰማይ ምሳሌው ነው የሚል አሳየኝ። በሰማይ ምሳሌው ነው የሚል አሳየኝ።
እሺ ዘጸአት 28 ቁጥር 7 አንብበው ደግመህ። 100 ጊዜ አስነብብሃለሁ ገና 100 ጊዜ።
ዘጸአት 28
ማን 27 8 የቅድሙ ማለት ነው።
27 8
ደግመህ አንብበው፣ ደግመህ አንብበው እስኪገባህ ድረስ አንብበው።
ከሳንቆቹ ይኸውልህ፣ ይኸው ከሳንቆቹ ሰርተህ ባዶ አድርገው፣ በተራራውም እንዳሳየሁህ ምሳሌ እንዲሁ ያድርጉት።
ያ ምኑን ነው እንዲህ ያድርጉት ብሎ ያለው? በተራራ ያሳየው ምሳሌ ምንድን ነው?
እንዳሳየው ምሳሌ እንዲሁ ያድርጉት።
እመነኝ፣ አሁን አነበብኩ። ከዚህ በኋላ 98 ጊዜ አስነብብሃለሁ እስኪገባህ ድረስ ማለት ነው።
ይኸውልህ፣
ምኑን ነው በተራራው እንዳሳየው ምሳሌ ብሎ ያለው?
ምሳሌ እኮ ያለው ምኑን ነው እኔ የምጠይቅህ።
እኮ ምኑን ነው ምሳሌ ያለው? እኔ ይሄው አስነበብኩ። ምሳሌ ያለው ምኑ ነው አትበለኝ። ምኑ ነው እዚህ ጋር በተራራው ላይ ያሳየው ምሳሌ ምንድን ነው?
እኮ ስትሰሩ በተራራው ላይ እንዳሳየሁ ምሳሌ አድርጋችሁ ስሩ ነው።
Okay፣ ምሳሌ ማለት ዲዛይን ማለት ነው አይደል?
ምሳሌው የሚሰሩት ነው እንጂ
እኮ ዲዛይን ማለት ነው አይደል? ምሳሌው ማለት መጠኑ፣ ቅርጹ፣ ወርዱ፣ ስፋቱ ምናምን ነገር ነው አይደል?
ያየው አማናዊ ነው።
ምሳሌ ማለት
ጠይቀኸኛል አይደል? ላስረዳህ። ጠይቀኸኛል፣ ልንገርህ። ጠይቀኸኛል፣ ልንገርህ፣ አዳምጠኝ። እሺ፣ mute አድርገው። በተራራው ላይ እንዳሳየሁ ምሳሌ እንዲሁ ያድርጉት አለ።
ምሳሌው ምንድን ነው ያሳየው? ተራራው ላይ ያሳየው
እኮ አስረዳህ፣ አዳምጠኛ።
Okay።
አሁን እኔ የሆነ እኔ ያለሁ ወይም የሆነ እንትን አለ እና በዚያ አማናዊ ትክክለኛ የሆነ ማለት ነው የዚያን ምሳሌ አድርገህ ስራ ብልህ እሱን የሚመስል እሱን አድርገህ አስመስለህ ስራ ነው አይደል?
ምንድን ነው ያሳየው ጌታ እዛ ላይ?
አማናዊውን አዳምጠኝ ይኸውልህ የሚለው እንደዛ ነው። በተራራው እንዳሳየሁህ ይላል አይደል እንዴ? ምሳሌ እንዲሁ ያድርጉት።
ምሳሌው ምኑ ነው የሚመስለው?
በተራራው እንዳሳየው
አማናዊውን ነው አይደል የሚመስለው?
አማናዊውን አስመስለ ስራ ነው። አይ ገብቶሃል?
Okay ታዲያ ስለዚህ
አንድ ነገር ሲጀምር ምሳሌ የሚባለው እንዴት ነው ንገረኝ። ምሳሌ የሚባለው ይመስላል ነው አይደል?
ቆይ ግድ አይ ብሎ ነገር የለም ብሎ ነገር የለም ወንድምዬ። አሁን ምሳሌ ብሎ የሚለው ምንድነው? ም ማለት ምን ማለት ነው? ሳ ሳን ሳስ ሳስ ለብቻ ተርጉማት ሌን ሌ ሌ ሌ ሌ ምን ማለት ነው? ሌ እንደዚህ ብለህ ጨዋታ አትጫወት እሺ?
ይኸውልህ ምሳሌ የሚለው ልንገርህ።
ወንድሜ ወንድሜ በቅንነት ስለጠየቅ በቅንነት ይኸውልህ እየመለስኩልህ ነው። ካልሆነ ቅድም ወንድምነት እንዳለው ታይቶ ወርዳልና tap tap ታደርጋለህ።
እሺ እኔ ምሳሌ ማለትን ተርጉሜልሃለሁ፣ አንተ ተርጉምልኝ።
በቃ ስለዚህ ምሳሌ ማለት የእውነተኛው የአካሉ ምሳሌ የሆነ ለምሳሌ ፎቶ አሁን ፎቶ ያንተ ምሳሌ ነው፣ ያንተ ፎቶ።
እውነት ነው።
በቃ ልክ እንደዚሁ ማነው ዳማን ሙሴ የሰራው የሰማያዊው አካል ውስጥ በሰማያዊ በመንፈሳዊ ዓለም ላይ ያለ መንፈሳዊው ነገር አለ ያየው። ያ ሙሴ አድምጠኝ።
እውነታው ማለት ነው።
ያ ሙሴ በመንፈሳዊው ዓለም ላይ ያየው ታቦት ዮሐንስ በራእይ መጽሐፍ ምዕራፍ 11 ቁጥር 19 ላይ ያየው ነው ብዬ የምልህ።
እውነት ነው።
በቃ አለቀ። ስለዚህ ያ በሰማይ ያለው ሙሴ በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ በተራራው እንዳሳየው ምሳሌ ብሎ ያለው እንደዛው አድርጉ ብሎ ያለው ያ በመንፈሳዊው ዓለም ላይ ያለውን ሙሴ አይቶታል ተራራው ላይ ሆኖ ወርዶ ግን ከግራር እንጨት እንዲሰሩ ታዘዘ። ዮሐንስ በራእይ መጽሐፍ ምዕራፍ 11 ቁጥር 19 ላይ ያየው ሙሴ በተራራው ላይ ያየው የሱ እሱን ነው ያየው።
እውነት ነው።
እሱ ደግሞ ከእናንተ ታቦት ከምትሉት ጋር ምንም ግንኙነት የለው። ምንም የወርድ የመጠን የስፋት የምን የምን ምንም ነገር የለበትም።
እሱን ሳይሆን አሁን ልትመልስ የገባኸው ስለ እንትን ነው አይደለም?
ያው መለስኩ።
በራእይ ላይ ስላለው
ዮሐንስ ራእዩ ላይ ያየው የዘጸአት 27 ቁጥር 8ን አስነብቤ እሺ እኮ አልከኝ። አሁን አዎ ልክ ነህ
እኮ ተረድቻለሁ። ደግሞ ልንገርህ፣ እኔ ልንገርህ ማለት ነው። ስለዚህ በሰማይ ያለው አማናዊ ነው ብለኸኛል ማለት ነው እንደተረዳሁት አይደል?
አዎ መንፈሳዊ ነው፣ መንፈሳዊ ነው፣ አማናዊ ማለት ነው።
መልካም መልካም። አማናዊ እንደሆነ አማናዊ ነው አይደል? ትክክል። ሙሴ የሚያየው ዮሐንስ የሚያየው አንድ ነው አይደል? ተናገር፣ እውነቱን ነው አይደለም በለኝ። ሙሴ የሚያየው
እኔ ነኝ አይነን የከፈትኩልህ። አሁን እኔ ነኝ አሁን አይነን የከፈትኩልህና አዎ አሃ ያልከው ነው።
ይኸውልህ
በቃ እኔ ነኝ አይነን የከፈትኩልህ።
አይን ስለ እኮ እሺ ከፈትክልኝ። አመሰግናለሁ ወንድሜ፣ አመሰግናለሁ እኮ እኔ
ስለዚህ ድጋሚ እኔ ያስረዳውን ድጋሚ አትጠይቀኝ።
ልጠይቅህ እኮ አይደለም።
እኔ ያስረዳውን ድጋሚ አትጠይቀኝ መልሰህ
በደህና እኔ እንድትገልጽልኝ
ምናምን ነገር ብለህ ካልክ በኋላ መልሰህ አትጠይቀኝ።
ይኸውልህ እኔ እኮ ካነጋገርህ ተረድቼ ነው እኮ፣ ግን ትክክለኛ የተረዳሁት ነገር እውነት ነው የሚለውን ነገር እኔ እየተናገርኩት እኮ እንድተረጋግጥልኝ ስለፈለግኩ ነው።
ጥያቄ ካለ ጥያቄ ጠይቅ። ግን ቅድም ያስረዳውን
እሱን ነው የምልህ። ይኸውልህ እኔ ያልኩ ራእይ ዮሐንስ ላይ ሙሴ ያየውና እንትን ራእይ ዮሐንስ ያየውና ሙሴ ያየው አንድ ነው ወይ አማናዊ ነው ወይ ነው። እኔ የተረዳሁት እንደዛ ነው ስትናገር ብዬ ነው።
ልክ እኮ ነው አልኩህ ቅድም። ደስ አለ እንዴ ያሳየው ደጋግሜ የነገርኩህ ሙሴ በተራራው ላይ ያየውና ዮሐንስ አድምጠኝ፣ እኩል አታውጣ፣ እሺ አትበል፣ mute አድርገው። Okay ሙሴ በተራራው ላይ ያየውን ነው ዮሐንስ በራእዩ ላይ ያየው አላልኩ? አዎ ልክ ነህ ምን ብለህ ካልኩ በኋላ አሁን እንደገና ደግሞ ሙሴና ዮሐንስ ያዩት አንድ ነው ትለኛለህ መልሰህ። 98 ይቀርሃል። አሁን 97ኛ መልሼ ያስነብብሃለሁ። ደግመህ አንብበው። ዘጸአት 28 27 8 አልገባህም?
ገብቶኛል።
እታገሳለሁ።
ተረድቻለሁ።
No no no፣ አይ
ተረድቻለሁ።
97 ይቀራል። 97 ይቀራል። አንብበው መልሰህ። አልገባህም። ቢገባህ ኖሮ ልክ ነህ ብለኸኝ ካልከኝ በኋላ መልሰህ እንደገና ደግሞ ሙሴና ዮሐንስ ያዩት አንድ ነው ወይ ብለህ አትጠይቀኝም? አዎ አንድ ነው እያልኩ እየነገርኩ ይሄን ያህል ደቂቃ አውርቼ እሺ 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 ብለህ ካልክ በኋላ መልሰህ እንደገና ደግሞ ሙሴና ዮሐንስ ያዩት አንድ ነው ወይ ትለኛለህ? አዎ አንድ ነው እኮ አልኩህ ወንድሜ፣ አንድ ነው። ዮሐንስ ያየው ሙሴ በተራራው ላይ ጌታ ካሳየው በመንፈሳዊ ዓለም ላይ ያሉ፣ አንተ ስለ ታቦቱን ብቻ ያየ መስሎ ነው ዮሐንስ። ለምሳሌ አለፍ ብዬ ልንገር፣ በራእይ መጽሐፍ ምዕራፍ 5 ቁጥር 9 ላይ መሰዊያን አይቷል ሙሴ፣ ማነው ዮሐንስ መሰዊያ፣ ከመሰዊያው በታች የታረዱ ሰዎች ነፍሳት አየሁ ይላል። አየው ራእዩ ላይ ማለት ነው። ቆይ ራእዩ ላይ ማለት ነው። እሱም ብቻ አይደለም፣ ራእዩ ላይ አሁንም መቅደስ እኮ አየሁ ብሏል። እዛው ምዕራፍ 19 ምዕራፍ 11 ቁጥር 19 ላይ በመጀመሪያ ታቦቱን ከማየቱ በፊት በሰማይ ያለው የእግዚአብሔር መቅደስ ተከፈተ ብሏል። ስለ መቅደሱ ለምን አትናገሩም? አየህ መቅደስ አየው ብሏል። ከዛ ደግሞ መቅደሱ ሲከፈት ታቦት አየው ብሏል። በ5:9 ላይ ደግሞ መሰዊያ አየው ብሏል። አየህ መሰዊያው ምንድን ነው? እዛ ምን የሚሰዋበት ነገር አለ? ምንም፣ እዛ ምንም አይሰዋም። ታዲያ ያ መሰዊያ ምንድን ነው? በመንፈሳዊው ዓለም ላይ ሙሴ አይቶት በምድር ስርዓት ላይ እንዲሰሩ ያዘዘው ዋናው ወይ ደግሞ አማናዊ ተብሎ የሚባለው መንፈሳዊ ነውና ታርፋለህ ወንድሜ።
ተረድቻለሁ።
አንተን አይደለም፣ አንተን አይደለም። ሁሉ በእርሶ ሆነ። አንቀዥቅዦሃል፣ ውጣ። እሺ።
እሺ። ስለዚህ ምሳሌውን ነው ሙሴ የሰራው ማለት ነው። እኛም አሁን እየሰራን ያለ ነው።
አዎ፣ በመንፈሳዊው ዓለም ላይ፣ በመንፈሳዊ ዓለም ላይ ተራራው ላይ ጌታ ለባሪያው ለሙሴ አሳይቶታል። ምንድነው ያሳየው? እነዛ በምድር ላይ በድንኳኖች ውስጥ ድንኳኑ የመገናኛውን ድንኳን፣ በመገናኛው ድንኳን ውስጥ ታቦት፣ በታቦት ውስጥ ደግሞ ጽላቱና ጽላቱን ከተራራው ላይ ይዞት ወርዷል። ጌታ ሰርቶ ስለሰጠው ማለት ነው። ስለዚህ መገናኛውን ድንኳን ራሱ በዛ በመንፈሳዊ ዓለም ላይ አሳይቶታል። እዛ ተራራው ላይ አሳይቶታል። እና ድንኳኒቱ ስትሰራ ተራራው ላይ ባሳየው መሰረት ዲዛይን መሰረት ነው። የህብስት ገበታ አለ 12 ዳቦ የሚቀርብበት፣ እሱም ልክ በሰማይ ባለው ስርዓት ውስጥ በሰማይ ውስጥ ያሳየውን በመንፈሳዊ ዓለም ላይ ያሳየውን እሱ ነው የሰራው። መቅረዝ አለ፣ የመታጠቢያ ሰን አለ፣ የነሐስ መሰዊያ አለ።
ይኸውልህ ተረድቻለሁ። ወደ ሌላ ከመግባታችን አሁን ዝርዝር ከማውራት እዚሁ ላይ ስለሆነ ማለት እንዳይሰፋብን ነው። ተረድቻለሁ። ይቅርታ ደግሜ ስለጠየቅኩ ማለት ነው።
ችግር የለውም።
ይቅርታ ለመጠየቅ እወዳለሁ። እሺ ከተከፋብኝ።
አልተከፋብኝም።
እሺ አመሰግናለሁ። ስለዚህ ተረድቻለሁ ሁሉንም ነገር፣ ሙሴ የሰራው ምሳሌ እንደሆነም አውቻለሁ፣ አውቄያለሁ። ከዛ ነው ሁለታችንም ስናወራ የነበረው። እኛም አሁን በአዲስ ኪዳን ያለን ታቦት ምሳሌ ነው። ታዲያ ይኸውልህ ታቦት ተሽሯል እንዴት ትላላችሁ?
የየትኛው ምሳሌ? የየትኛው ምሳሌ ነው እናንተ?
የሰማዩ ምሳሌ ነው። እንዴት ታቦት ተሽሯል ትላላችሁ?
Thank you። የሰማዩ ምሳሌ ነው አይደል? እናንተም የሰራችሁት?
አዎ።
Thank you። አሁን የሰማዩ ምሳሌ እንድትሰሩ ሙሴ የሰማዩን
ይሄን ነገር ይኸውልህ በሐዲስ ኪዳን እንዴት ተሽሯል የሚለው እንድትነግረኝ ነው።
ልጨርስልህ ነው። ቆይ ክፈተው። ቆይ ሙሴን በተራራው ላይ እንዳሳየው ምሳሌ ስሩት ብሎታል አይደል?
አዎ፣ ምሳሌ የሚመስል ማለት ነው።
Thank you።
ምሳሌ።
ሙሴን እንግዲህ ሲና ተራራ ላይ ጌታ ወርዶ ስብሰባ ተደርጎ በነበረበት ቀን ማለት ነው። በኮሬብ ስብሰባ ተደርጎ በነበረበት ቀን ይላል ራሱ የእግዚአብሔር ቃል። ስለዚህ እግዚአብሔር ለሙሴ ሲናገር ሙሴም ለእግዚአብሔር ሲመልስ የእስራኤልም ልጆች ሁሉ ሰምተዋል። ስለዚህ ሙሴ እንደዛ አድርጎ እንዲሰራ እግዚአብሔር ነው ያዘዘው፣ በሰማያዊ ምሳሌ በምድር ላይ እንዲሰሩት ማለት ነው። እናንተ እንደዚህ አድርጋችሁ እንድትሰሩ ማን ያዘዘው? ይህን ትእዛዝ ማን የተቀበለው? የእናንተ እንደዚህ እንዲሰራ አንደኛ ትእዛዙን የተቀበለው ሰው፣ ሁለተኛ ያ ለሙሴ የሰጠው አይነት ታቦት ነው እያልከኝ ነው። ምሳሌው ልክ ዮሐንስ አይነት ያየውና ሙሴ ያየው ተመሳሳይ ነው። የእናንተ ግን ከሙሴ ታቦት ጋርና ዮሐንስ በራእዩ ላይ ካየው ጋር ምንም ነገር አይገናኝም። የዮሐንስና የሙሴ ተመሳሳይ ነው። ተመሳሳይ ዲዛይን ነው ያለው።
እናንተ አንደኛ ትእዛዝ ተቀባይ ማን ነው? ሁለተኛ
ይኸውልህ ማለት እኔ የሰጠኸውን ጥያቄ ሳትመልስ ወደ ጥያቄ ገባህ።
አይ እኔ ጥያቄ
ያልኩ ያለሁት ስለምሳሌው ተወውና እነግርሃለሁ።
ጥያቄ ጥያቄ ነው እየመለስኩልህ ያለሁት። ጥያቄን እየመለስኩልህ ያለሁት
በሐዲስ ኪዳን ለምን ተሻረ ያላችሁትን ነው እኮ ማወቅ ፈልገው።
አድምጠኝ። እኛም እንድንሰራ ምሳሌውን እንድንሰራ ነው የሰራነው፣ ምሳሌውን የሰራነው ብለህ ስትል ማን ነው ትእዛዝ የሰጣችሁ ነው እያልኩ ያለሁት።
እግዚአብሔር ነው።
እኛም ልክ የሰማያዊ ምሳሌ አስመስለ
ለሙሴ እኮ ሰጠው፣ ለሙሴ ሰጠው።
የሙሴማ በቃ የሙሴን ሰጠ፣ የሙሴን ሰጠ።
እኔ እኮ እሱን አልመልስልህም።
በባስልኤል እጅ አድምጠኝ።
ተናገር እውነቱን።
የሙሴ አድምጠኝ።
ይኸውልህ ተናገር እውነቱን።
የሙሴ አድምጠኝ እኮ አልኩህ። አስሬ አትጥራኝ። አድምጠኝ ብዬ ስለ አስሬ አትጥራኝ ወንድሜ። ሙሴ በተራራው ላይ ጌታ አሳየው፣ ወረደ፣ ለእስራኤል ልጆች የተናገረ ስጦታን አመጡ። ከግራር እንጨት ደግሞ ታቦቱን እንዲሰሩት ለባስልኤልና ለኤልያብ እግዚአብሔር ጥበብን ሰጣቸው፣ ሰሩት። አለቀ። እኛም በሰማያዊ ምሳሌ ነው የምንሰራው ብለህ ስትል ማን ነው ስሩ ያላችሁ ነው ያልኩ። ጥያቄው አንተው ላይ ይወድቃል። እናንተ እንድሰሩ ማን ያዘዛችሁ?
ይኸውልህ እሺ፣ እኔ ይኸውልህ መጀመሪያ የጠየኩህን ጥያቄ
ምን ነበር የጠየቀኝ ጥያቄ?
ታቦት በሐዲስ ኪዳን ተሻረ ያላችሁት ለምንድን ነው? No እያለ የሰማያዊው ይኸውልህ አዳምጠኝ።
መጽሐፍ ቅዱስ
ይህንን አልመለስክልኝም። ለዛ ነው እኔ የጠየኩህን ጥያቄ ሳትመልስ
ጥያቄውን ጠይቅ። እሺ፣ ጥያቄውን ጠይቅ። ጥያቄውን ጠይቅ።
እሺ፣ ታቦት በሐዲስ ኪዳን እንዴት ይሻራል? ተሻረስ የሚል የት አለ?
ተሽሯል። የበሰበሰ አገልግሎት ስለሆነ ተሽሯል brother።
ይኸውልህ ታቦት ተሻረ የሚል እሺ አሳየኝ።
Okay፣ የበሰበሰ የአገልግሎት ስርዓት ስለሆነ ጌታ አስወግዶታል። ቅድም
የበሰበሰ ያለው ማን ነው? እስኪ የበሰበሰ መሆኑን ማስረዳኝ።
ራሱ ጌታ ራሱ ጌታ ውራጅ ብሎት ማለት ነው።
እኮ የታቦት ስራ ይኸውልህ ታቦት የበሰበሰ ነው የሚለው ንገረኝ።
በዕብራውያን መጽሐፍ ምዕራፍ አድምጠኝ አድምጠኝ፣ አደርብብኝ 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 አደርብብኝ። የበሰበሰ የሞተ አገልግሎት ስርዓት ነው። በቃ ውራጅ ብሎታል የእግዚአብሔር ቃል ዕብራውያን 8 ላይ ላሳይ እፈልጋለሁ ከፈለክ ማለት ቀደም ወንድምነት ሲነግረህ ነበር። የብሉይ ኪዳን የአገልግሎት ስርዓት የመቅደስ ስርዓት በሙሉ በሙሉ ውራጅ ብሎታል። ውራጅ ማለት የበሰበሰ ማለት ነው። ጌታ አልፈልገውም ብሎ ያስወገደው ማለት ነው። በቃ አለቀ። ሊቀ ካህን ብለህ ብትል የላቸውም። የክህነት ስርዓት አሁን የላቸውም። የአሮን ክህነት የለም።
ወደ ሌላ አትግባ።
Mute አድርገው፣ mute አድርገው፣ mute አድርገው። እሺ ያ እንዳትከፍተው።
ኤርሚዬ sorry፣ ልጁ ለመማር ሳይሆን challenge እያደረገ ስለሆነ ያለው ጥያቄ ብጠይቀው ነው የሚሻለው።
ቆይ አይ ቆይ፣ በደንብ እጫወትበታለሁ ከዚህ በኋላ በደንብ አድርጌ ያልኳችሁ እንዳይወርድ እንዳታስወርዱት፣ ነፍሱ እስክትመረር ድረስ በደንብ እጫወትበታለሁ። እኔ እስካሁን በቅንነት ነው እያወራሁት ያለሁት። ከዚህ በኋላ አሁን ዱላዬን ሳጠነክርብህ ታያለህ፣ መሮ ትወርዳለህ ማለት ነው። እንደዛ ከፈለክ። እኔ ግን እስካሁን በቅንነት ነው ከዳንዬ ጋር ተቀብዬ ዘጸአት ላይ ሄጄ ያሳየው በቅንነት ነው። ቀደም አድምጠኝ።
እንድናወራ ከዚህ ወዲያ እንድናወራ በደቂቃ ይሆንልን፣ በደቂቃ አለበለዚያ ይከብደናል።
Okay፣ debate ነው የምትፈልገው? Debate ነው የምትፈልገው?
በደቂቃ
Okay፣ debate ነው የምፈልገው። እኔ እንደውም debate በደቂቃ ከሆነ debate ነው የምፈልገው።
በቃ እሺ፣ በደቂቃ አድርግልኝ።
ብሩክዬ ደቂቃ ያዝ።
Debate ነው፣ በዚሁ እንቀጥላለን።
Okay እሺ፣ ብሩክዬ ደቂቃ ያዝልን። Thank you።
እሱ ይጀምር አይደል?
አዎ debate ይሁን በቃ thank you። ይሄን አይደል የምፈልገው።
ስንት ደቂቃ ይሆንለት? 3 ደቂቃ።
No፣ 10 10 ደቂቃ ይሆንልን።
መግቢያው ማለት ነው።
አይ።
አዎ መግቢያውን ስንት ስንት ይሁን?
መግቢያው ሳይሆን ይኸውልህ እንትን ማለት ያንተን ሀሳብ ጥያቄም መልስም ነው የሚሆነው።
ወይ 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 debate ነው debate ነው brother፣ Debate ነው brother።
ተረድተኸኛል?
Debate ማለት debate ነው። Mute አድርገው።
ይኸውልህ ተረድተኸኛል?
አሁን ዳኛው ነው የሚዳኘን። Mute አድርገው። ይኸውልህ ይኸውልህ አትበል በየደቂቃው mute አድርገው። Debate ነው የምንፈልገው። ወንድምነት አስመርጠው ስንት ደቂቃ እንደሚመቸው። እኔ 10 አድርገው 15 በጣም ደስ ይለኛል፣ ግን እንዳታጠቡብኝ።
እሺ አንቀጸ ብርሃን።
ይህንን ወጠጤ በደንብ ፈቶ መገጠም አለበት። እንግዲህ yeah go ahead።
አቤት አቤት አቤት።
እንደዚህ መግቢያ 10 ደቂቃ ሰጥህና አንተ ላይ ነው የሚሞላው። ከዛ በ10 ደቂቃ ውስጥ በአዲስ ኪዳን ታቦት አለ የለም የሚለውን፣ ከብሉይ ኪዳን መጣ እንዴት ነው የሚለውን እንደፈለክ በ10 ደቂቃ ውስጥ ታብራራለህ። ከዛ ኤርሚ 10 ደቂቃ ውስጥና ያብራራል። ከዛ በተነጋገራችሁት ላይ ደግሞ 15 15 ደቂቃ ትጠያየቃላችሁ ማለት ነው። ተስማማክ?
እሺ መጀመሪያ ግን እሱ ታቦት በአዲስ ኪዳን የለም የሚለውን እሱ ቀድሞ መጀመሪያ 10 ደቂቃ መግቢያውን ያብራራልኝ። የለም ተሽሯል ስለሚለው።
አንተ ነህ አለ ብለህ የምታምነው አንተ ስለሆንክ መጀመሪያ ታብራራለህ። እሱ ደግሞ አለም ይበል የለምም ይበል ሲያብራራ ትሰማውና ካብራራው ላይ ትጠይቀዋለህ አንተ።
አንተም ደግሞ አለ ብለህ የምታምን ከሆነ ከማን እንደተቀበልክ አንተ ታብራራለህ። 10 ደቂቃ ማንም አይገባብህም፣ እንሰማሃለን። ከዛ እሱ ያብራራና 15 ደቂቃ ደግሞ ትጠያየቃላችሁ። ተስማማን?
ተስማማውሽ፣ ችግር የለውም። መጀመሪያ ያው እናንተ ስለጠየቃችሁኝ ብዬ ነበር እሱ ቢቀድም ያልኩት።
ይኸው 10 ደቂቃ ሞላው፣ ጀምር። ደቂቃ እየቆጠረብህ ነው።
ጀምረው።
ይኸው የአንተ ላይ ነው ያለው ደቂቃ።
እሺ፣ ታቦት ያው ብዙ ተነጋግረናል ቅድም። ጥቅሶቹን መጥቀሱ ብዙም እንትን ይለን አይመስለኝም ስለምንግባባ።
እየጠቀስክ ነው የምታስረዳ፣ እየጠቀስክ።
እና ታቦት በብሉይ ኪዳን ነበረ። አሁን ቅድም 27 ላይም 8 እንደገለጽከው እግዚአብሔር ሙሴ ያየዋል። ከዚያ ምሳሌውን ሰራ። የሰማዩን የአማናዊውን ምሳሌ እና በሰማይ ያለ ነው ታቦት ማለት። አሁንም ደግሞ ራእይ ዮሐንስን በሰማይ አየው 11:19 ላይ አያልፍም ታቦት ማለት ነው። ሙሴ የሰራው ምሳሌውን ነው። ምሳሌው ማለት የሚመስል ማለት ነው እንጂ ራሱ የሆነ አይደለም ማለት ነው። ምሳሌውን ሰራ፣ በዚያ እግዚአብሔር ያድራል፣ እኔም አድሬ እገለጣለሁ ብሏል። መልካም። በብሉይ ኪዳን እግዚአብሔር ታቦትን ሰጥቶናል፣ ለሙሴ እንዳዘዘው ማለት ነው። ወርዱን ቁመቱን ሁሉ ነግሮታል። ዋናው እግዚአብሔር የሚገለጥበት ነው ታቦት። በብሉይ ኪዳን የተሰጡ ነገሮች ሙሉ በአዲስ ኪዳን አልፈዋል ማለት አይደለም፣ አላለፉም። እግዚአብሔር ቅድም ማቴዎስ 5:17 ላይ ነግሬያችኋለሁ። ኦሪትና ነቢያትን ልሽራቸው አልመጣሁም ልፈጽም እንጂ አለ። ልፈጽም ወደ ዞኑ ቀጥሎ ይናገራል። ለምሳሌ በብሉይ አታመንዝር ሲሉ ሰማችሁ፣ ነገር ግን ወደ ሴት የሚሄድ እንዲህ፣ አሁን ግን አይቶ የተመኘ ብሎ አጠነከረው። ማመንዘር አይደለም ሄዶ ማመንዘር ሳይሆን አይቶ መመኘት ራሱ ደግሞ ማመንዘር ነው ብሎ ተናገረ። በጣም ምን አለው ማለት ነው፣ አሰፋው፣ አጠነከረው የበለጠ ማለት ነው። ክፉን በክፉ አትቃው፣ ክፉን አይኑ የወጣ አይኑ ያወጣ አይኑ ይውጣ ይል ነበር በብሉይ ኪዳን፣ ክፉ በክፉ እንዲመለስ ማለት ነው። የገደለ ይገደል። ግን እሱ ምን አለ? ክፉን በክፉ አትቃወሙ። በብሉይ ኪዳን ወንድሙን የገደለ ነበር የሚለው፣ እሱ ግን ምን አለው? አጸና ወደዛው። ጨርቃም ያለው እሱ የገሃነም ፍርድ ያለበት አለ። ማጽናት ማለት ይሄ ነው እንጂ ኦሪትና ነቢያትን ልሽር አልመጣም። ልሽር አለ እኮ፣ ልሽር አልመጣሁ ብሏል። በብሉይ ኪዳን ነው አስርቱ ቃላት የተሰጡ። አስርቱ ቃላት በብሉይ ኪዳን ተሰጡን ማለት በአዲስ ኪዳን አንጠቀማቸውም ማለት ነው። ስለዚህ ርዕሱን ነው እኮ ልነግርህ ነው።
ርዕሱ ላይ
ማንም ነገር ታቦትን በብሉይ ኪዳን የተሰጠን ሙሴም አይቶ የሳለው ከሰማያዊው ምሳሌ ነው። የሰማዩ ደግሞ የማያልፍ ነው፣ የማያልፍ ነው የሰማያዊው የእሱም ምሳሌ ነው የሰራው። እኛም አሁን የእሱ ምሳሌ ነው የሰራው። ራእይ ዮሐንስ ላይ ያለውን የአማናዊ የእሱ ምሳሌ ማለት ነው። እና እርሱ ሊያልፍ አይችልም፣ አላለፈምም። አስርቱ ቃላትም ምን ያሉት አላለፉም፣ አልሻራቸውም፣ አጸናቸው እንጂ የበለጠ እሱ ራሱ እየፈጸመ እየሰራ እኛም እንድንሰራው ጋበዘ እንጂ እሱ ራሱ እየፈጸመ ማለት ነው። እኛም እንድንፈጽማቸው አዘዘን እንጂ። እና ታቦት በሰማይ ያለ ነው። በሰማይ ያለው እርሱ ደግሞ አይሻርም፣ ዘላለማዊ ነው ማለት ነው። ያው ይታወቃል። ተሻረ የሚለው ቅዱስ ጳውሎስ መሰዋት ለምሳሌ የበግ ደም፣ የተለያዩ እንደዚህ እንስሳት ደም መሰዋት ቀርቷል። አዎ በሰማይ የሚሰዋ የበግ ደም የለም። ሰማያዊ አይደለም። ድሮም እሱ ሰማያዊ አይደለም። ድሮም ከመጀመሪያው ነው ማለት ነው። ሙሴ ግን ጽላትን አይቶ የሰራው የሰማዩን ምሳሌ ነው፣ የአማናዊውን። ያ ያልተሻረ አማናዊ ስለሆነ አሁንም እንኋል ስንሄድ እኮ ወደ ሰማይ የምናገኘው ነው። አዎ የበግ ደም፣ በግ መሰዋት፣ እንዲህ መሰዋት፣ የላም ደም ምናምን እኮ አናገኘውም ሰማይ ስንሄድ። እሱ ነው ቀርቷል ያለው። ሰማይ ስንሄድ የምናገኘው ትክክለኛውን አማናዊ የተሰዋልንን ኢየሱስ ክርስቶስን ነው። ያ ነው እና መረዳት ያለብን እሱ ነው። እኛ ኦርቶዶክስ ተዋህዶ ብላ የምታምነው አማናዊው በሰማይ ያለ ስለሆነ ስለዚህ እርሱን እኛ ምን እንላለን ማለት ነው? ከሙሴ ለሙሴ እንዳዘዘው ሙሴ በሰራው አይነት እኛም እንሰራለን ማለት ነው። ይህንን ነው የምታምነው። ታቦት የእግዚአብሔር ማደሪያ ነው። እግዚአብሔር አድሮ መገለጫ ነው። ለሙሴም ስራ ያለው ለሕዝቡ በሱ ላይ እንዲገለጥበት ነው። አለቀ። አሁንም ታቦት እግዚአብሔር የሚያድርበት ነው። በአሁኑም ባለው ታቦት ላይ ተጽፎ የምናየው አልፋ ወኦ አስርቱ ቃላት አለቀ። አልፋ ወኦ ነው የሚጻፍባቸው። ልክ እንደዚሁ እግዚአብሔር ነው አድሮ። አገልግሎቱ አንድ ነው። እግዚአብሔርን የሚያድረው በብሉይ ኪዳንም አድሮ የሚገልጥ አሁንም እግዚአብሔርን የሚያድርበት ሌላ ነገር አይደለም። ያም ደግሞ የሰማዩ ምሳሌ ነው። ስንሄድ የምናገኘው በሰማይ የምናገኘው ነው እና ታቦት ያስፈልጋል። እግዚአብሔር የሚገለጥበት፣ ለእኛ የሚነጋገርበት፣ እኛን የሚባርክበት፣ የእኛን ጸሎት ድማ የሚሰማበት ማደሪያ ያስፈልገዋል። ለሙሴ ለሕዝብ እስራኤላዊ እንደተሰጣቸው ማለት ነው። እንዳልኳችሁ ሰማያዊ ስለሆነ ነው። ሰማያዊ አማናዊ። እናንተ ደግሞ ተሽሯል አላችሁ። በሰማይ የነበረ እንዴት ይሻራል ነው። ሙሴ ደግሞ የሰራው የእሱን አምሳል ነው። አምሳሉ ማለት የሰማያዊው ማለት ነው። ልክ እንዳላችሁ የመቅደሱና እንትኑ አገልግሎቱ ተሽሯል አይባልም። አዎ የተሻሩ እኮ አሉ። እንዳልኳችሁ የበግ ደም የላም ደም እንዲህ ተሽረዋል፣ አለቀ። ምክንያቱም እነሱ ድሮም ሰማያዊ አይደሉም፣ ሰማይ አናገኛቸው። አንደኛ። ስለዚህ አንደኛ በዛውም እናንተም እንድታቀርቡልኝ የሚፈልገው ብዙ ነገሮች አሉ። በሰማይ ያለው ታቦት እሱ አሁን ተሽሯል አላችሁ ማለት በብሉይ ኪዳን ያለውን ታቦት ነው። በሰማይ ያለው ምሳሌ ነው ደግሞ እሱ። ስለዚህ አንደኛ ታቦት በአዲስ ኪዳን ተሽሯል የሚል ነገር ማስቀመጥ እንድትወዱልኝ እፈልጋለሁ። ተሽሯል የሚል ከሌለ አይ ስለዚህ አሁን በአዲስ ኪዳን ታቦት አለ ወይ ብላችሁ ነው የጠየቃችሁኝ። አዎ አለ አልኩ፣ ግን እንዳላሳየን አላችሁኝ።